ሐረግ ድራማ ያፌት ኤፍራታን ታላገኘሁ ሞቼ ቀራለሁ። እንዴ ድፍረቱ! ከናታ ጋር እንደው ሊነጣጥላት ነው። እንግዲህ ያፌት ኤፍራታን ማግባት አለብኝ፣ እኔ ማድረግ አለብኝ እያለ ናታንም አሁንም አልለቀቀውም። ከኤፍራታ ላይ እንግዲህ አይኑን አላነሳም ማለት ነው። ኤፍራታን ለእኔ ማድረግ አለብኝ እያለው ነው ናታን ማለት ነው። ናታን እንግዲህ ሁለተኛ ያፌትን አሁንም መጥቶታል ማለት ነው። ከቤቱ በመሄድ እንግዲህ ምን ቀረህ ብሎ ሲጠይቀው አሁን የቀረኝ በእርግጥ ብዙ ነገር ወስጄብሃለሁ፣ ነገር ግን አሁን የቀረኝ ኤፍዩ ናት። ኤፍዩን የኔ ማድረግ እፈልጋለሁ፣ ስለዚህ የኔ አድርጋታለሁ እያለ አይኑን እንደው በጨው አጥቦ ናታን እቀማሃለሁ እያለ ነው ያፌት ማለት ነው። ኤፍራታ ደግሞ ናታን እንግዲህ ተው፣ እሱ አንተን ማሰቃየት ነው፣ እሱ ወጥመድ ጨምረህ ነው፣ ተረጋጋ እያለች እንግዲህ ናታን እያረጋጋች ትገኛለች። ቤዛም እንግዲህ መውጫው መግቢያው ሲጠፋት፣ ምክንያቱም ብዙ ነገር ተመኘች፣ መስተፋቅር ማረገች፣ እነ ገነትም ጽዮንም ሁሉን ከቤት አስወጣለሁኝ ያን ጊዜ ደግሞ ለብቻዬ ከናታ ጋር ቀጥላለሁ ብላ ብዙ ነገር ሞከረች። ያው እንግዲህ ፍቅር ከአላህ ሲሰጥ ነው እንጂ በግዴታ አይሆንም። ሲያቅጣትና ሲደክማት አሁን ደግሞ እያስመሰለች ይሁን እንግዲህ እውነት ቆጭ እንግዲህ ቤዛ ደግሞ እንግዲህ ትክክለኛው መንገድ ታይቷት ይሁን እያስመሰለች እነሱን ደግሞ አስመስላ ወደ እነሱ ተቀራርባ ልትጎዳቸው ይሁን አይታወቅም። እንግዲህ እናታን እረዳሃለሁኝ ከአሁን በኋላ አንተን ለእኔ ለማድረግ ብዙ ነገር ጣርኩኝ፣ ብዙ ነገር አደረግኩኝ። ነገር ግን እኔን የማይፈልገኝ ሰው እኔ አደርጋለሁ ብዬ ራሴ የተጎዳሁ ነው እና ካሁን በኋላ እንግዲህ እኔም የራሴ ምርጫ እኖራለሁኝ እረዳሃለሁ እያለች እንግዲህ ህይወቱን ከኤፍራታ ጋር እንዲኖር እየፈቀደችለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ይጠብቃችሁ። Subscribe፣ like፣ share እያረጋችሁ ቤተሰብ ሆኖ አዲሶች أهلا وسهلا የደወሏን ምልክት ጠቆር አድርጓት የመለቀው ቪዲዮ እንደርስላችሁ እያልኩ እንግዲህ ውድ ቤተሰቦቼ ሐረግ ድራማ እንደቀጠለ ነው፣ እየተፏፏመ ማለት ነው። እንግዲህ ሁሉም ሆነው እዛ እንግዲህ ቤዛ ያው አሁን ሰዓት ላይ አግለዋታል። እፍዩና ናታም ተገናኝተው በደስታ እንግዲህ አብረው ላይ ናቸው። ጺና ደግሞ ገነትም እንዲሁም ደግሞ ዳግም ሆነው ከአንድ ማዕድ ቀርበው እየበሉ እየጠጡ እየተጫወቱ ደስታቸውን እየተካፈሉ ነበር። እንዲሁም ጺ ወንድሟ ናታን ወንድሜ እንደዚህ እኮ ቀርበን በአንድ ማዕድ በልተን አናውቅም እያለችው ነበር። እንግዲህ ናታም እኛ አንድ ጣውላ ላይ ብንቀርብም በየሳህናችን ነበር እንደዚህ በልተን አናውቅም ነበር እያላት ነበርና እንግዲህ ዳግም ደግሞ በጣም ደስ ይላል። እንደውም ደግሞ የካዲሃው ማህበረሰብ ነው ወይ ፍቅር ያለው እንደዚህ እያለ ነበር። እንዲሁም ገነት ደግሞ በጣም እንትኑ ምግቡ ራሱ ይጣፍጣል። እንደዚህ አንድ ላይ ሆነ ስንበላ በአንድ ማዕድ ቀርበን ስንበላ ምግቡ ራሱ ሲጣፍጥ እያለ ገነት እናቱን እንትን እያለ ነበር። እና እሷ ራሱ በማዕድ ማትቀርብ ያንተ የኔ ምግብ አይጣፍጥም ማለት ነው እያለች ነበር። ብቻ በደስታ ታጅበው ደስ ብሏቸው በአንድ ሁሉም ተገናኝተው እየበሉ እየጠጡ እንዳለ ደስታቸውን እያፏፏሙ እያለ እንትና ኤፉዬ ራሱ ዳግምን ምስኪን እንግዲህ እሷ ወንድሟ መሆኗን አታውቅም ማለት ነው። አልነገሯትም። ገነት እናቷ መሆኑን አታውቅም እስካሁን። ዳግም ግን እንዴት ታድለሃል እያለችው ነበር። አዎ ታድያለሁ። ከዚህ በላይ ቤተሰብ ጋር መደሰት ምን እንደዚህ ያለ ቤተሰብ ጋር መደሰት በላይ ምን ደስታ አለ እያላት ነበርና እንግዲህ ደስታቸውን እያጣጣሙ እያለ እንዲሁም ጽዩ ደግሞ ስለ ዳግም ትልቅነት ወይም ደግሞ አመለካከቱ፣ አስተሳሰቡ እየተደነቀች ነበር። ዳግም ግን አንተ እኔ ታናሽ ነህ፣ እኔ ታላቅህ ነኝ። በአንተ ያለህ አስተሳሰብና የቤተሰብ ደስታ ለቤተሰብ ያለህ አስተሳሰብክ እኔ እንዳንተ ባስብ ኖሮ እናታና ኤፍራታ እዚህ ደረጃ ባልደረሱ ነበር እያለች እንግዲህ በፊት ከቤዛ ከሆነ ወንድሟን የሰራችውና ኤፍራታን የበደቻትን ነገር ያጠፋችውን ጥፋት አሁን ድረስ እየተጸጸተ ትገኛለች ፄ ማለት ነው። እንግዲህ በፊት ከቤዛ ጋር ሆና ብዙ ነገር በድላቸዋል ኤፍራታንና ናታን እየተጸጸተች ነበር ማለት ነው። ገነት ደግሞ ልጅ አትጸጸች፣ ሰው ሆኖ የማያጠፋ የለም። ያ እንግዲህ አለፈ ቀረ፣ አትጸጸች። በእርግጥ መጸጸት ጥሩ ነው፣ ለሰው ልጅ ትምህርት ነው። ግን ደግሞ ሁልጊዜ እሱን ያሽ ራሱን አትጉጂ እያለቻት ነበር። ዳግም አትጸጸች፣ ግን ያ ጠፍቷል፣ ከአሁን በኋላ ላለው ነው ማሰብ እያላት ነበር። እዙ መሀል ደግሞ በር ተንኳኳ። በር ሲንኳኳ እንግዲህ ያፌት መጥቶ ደብዳቤ ለበር ላይ ጥሎ ሄዷል እሱ ማለት ነው። ናታን እንግዲህ በሩ እንዲከፍት ሲወጣ ኤፍዬም ተከተለችው አብራ ማለት ነው። ተከትለው ሲወጡ በር ላይ ስትደርስ ያዘችው። ምክንያቱም የእንትና የያፌት ሰዎች ይሆናሉ አትውጣ ብላ ያዘችው እና እንግዲህ ከአሁን በኋላ መፍራት የለብንም መጋፈጥ ነው ያለብን እያላት በሩን ሲከፍቱ ምንም ነገር የለም። ከዛ በኋላ ያፌት ግን በርቀት መኪና ውስጥ ሆኖ እንትን እያላቸው እያያቸው ነበርና እንግዲህ ሊገቡ ስሉ ወረቀት ከስር እንደተጣለ የያፌት ፎቶ እንደተጣለ እና ደብዳቤ እንዳስቀመጠ ኤፍ እያገኘችው ማለት ነው። ከዚያ በኋላ ሲያነብ እንግዲህ እስከ ዛሬ እንግዲህ ያፌት ያው አስመሳይ ሆኖ ናታን በጣም ጎድቶታል። ናታን ደግሞ እያመነው ልክ እንደ ጓደኛ አድርጎ ጽዮም ተንሳ ንቅ ነቃበል ሰው አትመን፣ እስኪ ጠላት ማን እንደሆነ ወቅ እያለች ብዙ ተያፌት ጋር ትቀራረብ እያለች አስጠንቅቀው ያን ጊዜ ራሱ ጽዮን አልሰማትም ነበር እና በጊዜው ምንም ነገር አያውቅም ነበር ናታማኑ እና አሁን እንግዲህ የነቃህ መስሎኛል። እናም ጦርነቱ እየተጀመረ ነው ተነቃቅተናል እያለው ነበርና እንግዲህ እንትና ናታ ቤቱ ሄጄ እጠይቃለሁ ብሎ መንገድ ገባ። ኤፍዮ ግን አትሄድም እያለችው ነበር። ተከትለው እንደምንም ብለው ቤቱ ሄዱ። እኔ እጠይቀዋለሁ በቃ ግዴታ ባንቺ ነው የሚያሰቀኝ እያለ ግዴታ ቤቱ ሄዱ ማለት ነው። ቤት ሲሄድ እንግዲህ ያፌት ምግቡን አቅርቦ እየበላ ነበር እና ያው እንግዲህ እናታ ስለተናደደ ምንድን ነው ፈልገው ብሎ ሲይዘው ሁሉም ነገር ወስጄዋለሁ፣ ብዙ ነገር ወስጄብሃለሁ፣ አንድ ነገር የቀረ ማን ነው ብሎ ወደ ኤፍራታ አይኑን ጣል አረገሃ። እሰይ ነሽና በኤፍዬማ ተመጣህብኝ አለቅም ብሎ ደግሞ ናታ ማለት ነው እንግዲህ አፍንጫውን አለው ማለት ነው። እንግዲህ እኔ ያፌት ያሳቀኝ እየተመታ እህል መብላቱ አይገርምም? በጣም ያሳቀኝ። ከዛ እንግዲህ መታው ማለት ነው። ከዚያ በኋላ ቢኒያም ደረሰላቸው የደማ ጊዜ ቶ ማለት ነው። ያው ኤፍዬም ደነገጠች። ከዚያ እንግዲህ ቢኒያም ሲመጣ ሌላኛው ባላጋራዬ ደግሞ መጣ እናንተን ለማጥመድ በቃ ተሰብስባችሁ እያለ ነበር። ቢኒያም አንተ ጋር እኔ ንግግር የለኝም እረፍ ከነሱ ራቅ ብሎ እንትናን ኤፍዬና ናታን አስወጣ ማለት ነው። ኤፍዬን ይዞ እንግዲህ አንቺ በቃ አትስሚያቸው እነሱን፣ አንቺ ነሽታሽኝ ሁሉ ነገር ላንቺ የምሆነው የለኝም በቃ ተይም ተውታልሽኝም እተዋለሁ አንቺ ብቻ እኔን ተረጅኝ እያለ መንጭቀው ወደዛ ሄደች ማለት ነው። እንዴ ልሸውደን ነው እንዴ ፍዮ እኮ ናት ጀግና ሴት ማለት ነው። ከዚያ በኋላ እንግዲህ ያፌትን ክፋት እንዲሁም ቢንያም ደግሞ በምን አይነት ስራው እንደለቀቀ ሁሉ ነገር የደረሰበትን አስመሳይ ሰዎች ስራ ሁሉም ነገር ትምህርት ይሆናል ብሎ ለናታ ለገሰው ማለት ነው። ስለዚህ ሶብር አድርግ ተረጋጋ እያለ ናታን አረጋጉት ማለት ነው። እንግዲህ ቤት መጥተው እንግዲህ እንትና ቤዛ ደግሞ እነግርሃለሁ ያልሽኝን ነገር ንገሪኝ የታች እወርዳለሁ ሲላት፣ ዛሬም ደግሞ ከኤፍራታ ጋር የምታድረው ስትለው እንግዲህ አልዋሽሽም ኤፍራታ ታች እያለ እኔ እዚህ አድራለሁ ብዬ አልዋሽሽም የማልችለው ነገር ነው አልችለውም ብሎ ሲላት እረዳሃለሁ እንግዲህ ካሁን በኋላ እኔ የወደድኩት ሰው ሌላ ሰው ወዶ የኔ ለማድረግ እንግዲህ ካሁን በኋላ አልጥርም። ምክንያቱም ሴት ልጅ ነኝ እኔ የኔ ግዴታ ያልሆነን ሰው አደርጋለሁ እያልኩኝ እድሜ ካሁን በኋላ አስቸጋሪ ነው ይህንን የምጎዳው ለአንተም ደግሞ ለእኔ ትሆናለህ ብዬ የማደርጋቸው ነገሮች እኔን እየጎዱ ነው። እኔም ደግሞ የራሴን ህይወት እመራለሁ እያለች እንግዲህ እየተረዳችው ነበር እና እሱ ራሱ ደነገጠ።
እኔ እንደዚህ ትኛለሽ ብዬ አልጠረጥርም ነበር። በእርግጥ ወድሻለሁ ብዬሻለሁ፣ ግን ደግሞ ከኤፍራታ መራቅ አልችልም ብሎ ነገራት። እሱም ከዚያ በኋላ እንግዲህ እሷም የፈቀደችለት እንዴት ተስማሙ። ይቅርታ አድርግልኝ ለበደልኩሽ ሁሉ ነገር ለዚህ ሁሉ እያላት ነበር። በዚህ ችግር ላይ ሆኔ አንቺ ደግሞ ባተረ ንገሪ ስትለው እንግዲህ አባትሽን የገደለው የድሮ ፍቅረኛሽ ነው ብዬ ብለሽ እንዴት ታምኛለሽ? ብቻ በጣም አስቸግረው እና አሁን አልነግርሽም ስለዛ ጉዳይ በቃ ብሎ ተለያ ማለት ነው። እንግዲህ ቤዛ ደግሞ የዳጊ የገኒ ልጅ መሆኑን አውቃለች ማለት ነው። እንዲሁም ደግሞ የሞተባትን ልጇን የኔ ልጅ ተወልዶ በሆነ እስካሁን ተስፋ ይሰጠኝ ነበር እያለ እያዘነች፣ ገነትም እንደዚህ አትሆኒ እያለቻት እያጠናከረቻት ነበር ማለት ነው። በመጨረሻም እንግዲህ ማናት ያፌትና ሉሊት ደግሞ አሁን ያው ተራርቀዋል። ስለተራራቁ እንግዲህ እሷን ትተዋታል ማለት ነው። ሉሊትም ማለት ነው። ሉሊት እየደወለች ኤፍራታ ስታመልጥህ እኔን ዝም ብለህ እያነሳ መጠለኝ አይደለም እያለችው ነበር። ገብታ እንግዲህ አዳምጣት አውሪ እንጂ ምናምን ስልኩን ስጋ አውሪ ሁሉ ነገር እኮ አውቃለሁ እያለቻት ነበር። የደመጫ ሉሊት ማለት ነው። ደግሞ አላምንም ምንም አላወራሁም እያለቻት ክክም እያለች ነበር። እኛ ሁሉም ስራሽን እንደምትሰሪ፣ ሴቶች እንደምትሸጭና ኤፍራታ እንደሳገርሻት፣ እንደመታሻት፣ እንዳስደፈርሻት እናውቃለን። ዝም ስንል ቆይ ማናቅ መሰለሽ እንዴ? ሌላ ችግር ውስጥ ሆነን ነው እንጂ ካሁን በኋላ ግን እመኒ። ታላመንሽ ደግሞ እስከ መቼ እየተደበቅሽ ይሄን የምትሰሪው ስራ እስከሚያዛልቅሽ እስከ የት ነው እያለቻት ነበርና እንዲሁም ደግሞ ብረሹ ብረሹ የኤፍራታ መታገትና አስደፈርሻት አትረሹም፣ ካሁን በኋላ ግን ሁሉም ማወቅ አለበት እያለቻት ነበር። በቃ ምን ታመጫለሽ ታዲያ እያለቻት ሉሊት ደግሞ ስታፈጥባት እንግዲህ ሉሊት ጺም በጣም አደጋ ላይ ጥላታለች። በጣም እንግዲህ ትጎዳ ትጎዳ እንግዲህ ከባድ ነው፣ ብቻ እንደተጎዳች ነው ያየ ነው ማለት ነው። ይዛታ ኋላ እንግዲህ ሳታስበው ነው ጸጉሯን ይዛ የጣለቻት ማለት ነው። ሆኖም ነገር ይምታት ትጎዳ ትጎዳ አናቅም ብቻ ከባድ ነው ማለት ነው። ሳታስበው ነው ያነት ሉሊት ኋላ ሄዳ ነው የፍራት አያያዝ ነው የያዘቻት ማለት ነው። ተዘወር ስትልላት ከኋላ ጸጉሯን ያዘቻት ማለት ነው። ብቻ አሁን ላይ እንግዲህ ያፌት ኤፍራታ ላይ ነው አይኑን ያደረገው። ናታም እንግዲህ ከአሁን በኋላ ለኤፍራታ ዋጋ መክፈል አለበት። እሷ ኤፍራታ ለናታ ብዙ ነገር ከፍላለች፣ ብዙ ተሰቃይታለች። አሁን ደግሞ ኤፍራታን ደግሞ ለማግኘት ናታ ዋጋ መክፈል አለበት ማለት ነው። ቤዛም እንግዲህ እውነት አስመስላ ማለት እውነት ከእውነቷ ይሁን አስመስላ ደግሞ ከያፌት ጋር ሆና እነሱን ደግሞ መልሳ ልጎዳቸው ይሁን ለጊዜው እንግዲህ እስማማለሁ፣ እናንተ ማግዙኝ፣ ተመልሻለሁ ከመጥፎ ስራዬ ከናታ ርቃለሁ ወይም ደግሞ ፈቅዳለሁ እያለች ነው እንግዲህ። እኔ ግን እያስመሰለች ነው ነው የምለው ቤዛ ማለት ነው። ከያፌት ጋር ሆና ደግሞ ልጎዳቸው እንዳይሆን እንጂ ብቻ እንግዲህ እፍዩና ናታ ደግሞ አሁን ላይ አንድ ናቸው፣ ደስ ይላል። ድል ለኤፍዩ እንላለን። ውድ ቤተሰቦች subscribe፣ like፣ share እያረጋችሁ ቤተሰብ ሁኑ። ቀጣውን እንመጣለን። ጠብቁ ጠብቁ።